ልስመው ይሙቀኝ እንጂ።
የእውነት serious ነው የምልህ።
በሉ ወንዶች፣ I'm sorry፣ እንግዲህ ምንም ማድረግ አልችልም።
በጣም ነው በተለይ ሳቅሽን በጣም ነው የምወድሽ።
አዎ ታድዬ።
ደግሞ ከኢትዮጵያ ሕዝብ ጋር እልህ ውስጥ ደግሞ ስትገቢ ነገር አለምሽ ነው ይባላል። አለባበሴ የወንድ ሊሆን ይችላል። እሱንም እነሱን ያደረጉት።
ፍጹም ኢትዮጵያ ላይ እችን ነውር የምታስቡ ሰዎች የማይሳካላችሁ ሰዎች ናችሁ።
ጭራሽ አላቆም እኮ፣ የከየት ላምጣው? የአባትነት ፍቅር ቢባል ከየት አመጣዋለሁ?
ይህ ብቻ አይደሉም የሚባል ነገር ሰማ። ስንት ስንት ደጅ የሚያስጸናናል አይደለ እንዴ?
የሴት ልጅ ባህሪ የለኝም። በቃ ግን ወንዳ ወንድ አይደለሁም እኔ። አሁን እኮ አየሽ ከሴቶች ጋር ልታጣ
አላጣላሽም። ጋር ስላላችሁ ግንኙነት እናውራ።
ውይ፣
ክብረት ይስጥልን።
እስቲ የፈጣሪ ስራ የት ያድርገው? ልገኝ እችላለሁ። እስልምና የማይፈቅደው ነገር ውስጥ ገብቼ
ቢስ ጋር ያጠላላችሁ።
ቀን እኔ ከሀና ጋር ተገናኝቼ እኔ እሰራለሁ የሚል ግምት አንድ ቀን የለም።
ፍቅር ፍቅር ሸተተ፣ ፍቅር ፍቅር ሸተተ።
መስራት አለብኝ። በቃ የግዴታ ከእሷ ጋር አንድ ፊልም ሰርቼ
እንዴት አይነት አዲስ አበባ ነው አለ ሰው።
ሮዚ የ666 አባል እንደሆነ ታወቀ ይልሻል። ይህ ሃይማኖት የማይፈቅድም፣ ያለውበት ሀገር የማይፈቅድም። Personal የሆነ ነገር ባናወጣ ጥሩ ነው።
ይቅር ግን ይውጣ እባክሽ። እኔ ቤተሰብ
ኧረ አንድ ሰው ይውጣ።
ከተደበቅበት ቦታ
አውጣ። ወንዶች እኔ እናንተ እኔ የታረጉት ገብታችሁ ተዘብዘፉ ስትፈልጉ ምንም እኔ ድምፅ ሆናለሁ ብለሽ ብትወጪ ስድብ ነው።
የት ታደረጉት? ጥሙ ራሱ ይሄ እኮ የእኛ ባህል አይደለም። ማለት ሮዚ እንደዚህ አይነት ነገር ቢፈጠር እንደዚህ አይነት ነገር ትቃወም ያለሽ እንጂ እንዴት ልትሆኚ ትችላለሽ?
እንደዚህ ሆኜ መቀመጤ ምንድን ነው ትርጉሙ? ማለት ያን ያህል አስቀያሚ ነገር አይደለም።
እናሽ እስቲ ልስመው ይሙቀኝ እንጂ።
የእውነት serious ነው የምልህ።
በሉ ወንዶች፣ I'm sorry፣ እንግዲህ ምንም ማድረግ አልችልም።
በጣም ነው በተለይ ሳቅሽን በጣም ነው የምወድሽ።
አዎ ታድዬ።
ደግሞ ከኢትዮጵያ ሕዝብ ጋር እልህ ውስጥ ደግሞ ስትገቢ ነገር አለምሽ ነው ይባላል። አለባበሴ የወንድ ሊሆን ይችላል። እሱንም እነሱን ያደረጉት።
ፍጹም ኢትዮጵያ ላይ እችን ነውር የምታስቡ ሰዎች የማይሳካላችሁ ሰዎች ናችሁ።
ጭራሽ አላቆም እኮ፣ የከየት ላምጣው? የአባትነት ፍቅር ቢባል ከየት አመጣዋለሁ?
ይህ ብቻ አይደሉም የሚባል ነገር ሰማ። ስንት ስንት ደጅ የሚያስጸናናል አይደለ እንዴ?
የሴት ልጅ ባህሪ የለኝም። በቃ ግን ወንዳ ወንድ አይደለሁም እኔ። አሁን እኮ አየሽ ከሴቶች ጋር ልታጣ
አላጣላሽም። ጋር ስላላችሁ ግንኙነት እናውራ።
ውይ፣
ክብረት ይስጥልን ይደረጋልና ይህን ሂጃብ ባለማድረግሽ ያለው ነገር ተጽዕኖ።
አይ ሀና ዛሬ
ሀና ብለሻል። ዮሐንስ ነው የሚቀር እቺ ሴትዮ ልትይ ነው።
እንትን ነው ማለት ያው እሺ ችግር የለውም።
እንመልሰው ለመሰለሽ ቻንስን ካገኘ መጠየቅ አለብኝ ብዬ ስለማስብ ነው።
ልክ ነሽ። ያው ሌሎች ሚዲያ
አንዳንድ comment ኦችን ማይቻለውና ነው።
ያው comment ማ ተይው እስኪ ጥሩ የሚሰራ ሰው ወቀሳል ያለሽ።
ከባድ ነው። አለ።
እሺ እኔ ሲጀመር ያው እንትን ነው ነፃነት እወዳለሁ ማለት ሂጃብ መልበሴ ነፃነት አይሰጠኝም ማለት አይደለም፣ ይሰጠኛል። ግን ከዛ በተሻለ ደግሞ እንደዚህ መሆን እኔ ደስ ይለኛል እኔ ውስጤ ማለት ነው። እና ሂጃብ በመልበስ አላምንም፣ ግን ሃይማኖታችን ግዴታ ሂጃብ ልበሱ ይላል። ልክ ነው። ብለብስ ያምርብኛል፣ ያስጠላብኛል፣ ግዴታ ስለሆነ ያስጠላብኝም ቢያምርብኝም መልበስ አለብኝ። እኔ free በቃ ጭንቅላት ያመነው እኔ free ያደርገኛል ብዬ ያሰብኩት እንደዚህ መሆኔ ነው። የሆነ ጊዜ ፈጣሪ ብሎ መመለስሽ አይቀርም ወደ ፈጣሪሽ። የዛኔ ሙሉ ለሙሉ እመለሳለሁ። ለምሳሌ አሁን እኔ ሂጃብ አድርጌ ለምሳሌ አልባሌ ቦታ ልገኝ እችላለሁ። እስልምና የማይፈቅደው ነገር ውስጥ ገብቼ እስልምናውን ላሰድብ እችላለሁ። ገብቶሻል? አሁን ለምሳሌ comment ላይ የሚጽፈው ሰውዬ ከእኔ ተሽሎ ነው ወይ ማለት ምን ሲጀመር በስድብ አይደለም ሰውን የምትመልሺው። ቢያንስ ጥሩ personality ቢኖረው ያ ሰውዬ በውስጥ ገብቶ ኢንስታግራምሽ ላይ DM ማድረግ ይችላል። ገባሽ? እኔ ሂጃብ አለመልበሴን አልወደውም ማለት ብለብስ ብዬ እመኛለሁ ውስጤ። ጭንቅላቴን ለመቀየር ግን ትንሽ ከባድ ነው። በቃ ፈጣሪ ብሎ እስካልመለሰኝ ድረስ የኔን ጭንቅላት ለውጭ አሁን ተነስቼ ሂጃብ ለብሳለሁ ማለት አልችልም እንጂ ሂጃብ ባለመልበሴ እኔ አፍራለሁ። ብዙ ጊዜ ተናግሬዋለሁ ይሄን ነገር ብለብስ ደስ ይለኛል፣ ግን ደግሞ ጭንቅላቴን መቀየር ትንሽ ስለሚከብደኝ this time ፈጣሪ ብሎ ያው ሂጃብ ብለብስ ደስ ይለኛል።
ስለዚህ ተከታዮችሽንም እባካችሁ በዱአችሁ አግዙኝ ሂጃብ እንድለብስ።
በዱዓችሁ እንዲሁም ደግሞ ስትመክሩኝ ቢያንስ ስድብ መፍትሄ አይደለም። ያውም even ስድብ አልደለትም፣ በቃ ተታውኩት ገባሽ? ክርስቲያን ሆኖ ከሚናገረው ይልቅ ሙስሊም ሆኖ የሚሳደበው በጣም በጣም ብዙ ነው። ገባሽ? Comment ላይ ሁሉንም ቪዲዮ ስታይ እንዳለ በቃ ሀሊማ፣ ከድጃ፣ ሰሚራ ምናምን የሆነ በቃ ሙስሊሞቹ ናቸው ስድብ የሚበዛው ማለት ነው። ሰው በስድብ ሰው አይቀየርም። እንደውም ጭራሽ እልህ ውስጥ ትገቢያለሽ። ግን ደግሞ ከኢትዮጵያ ሕዝብ ጋር እልህ ውስጥ ደግሞ ስትገቢ ነገር አለምሽ ነው የሚበላሸው። የአንቺ ነገር አለም እንጂ እነሱ በእልህ ይቀጥሉልሻል። አንቺ ነገር አለምሽ ተብላሽቶ መጨረሻ ላይ በቃ ኦፍሳይት ነው የምትወጪው። ስለዚህ
ጊዜ ያለው ለሁሉም ሮዚ፣ ጊዜ ጊዜ ይኖረዋል። ደስ ይላል። ሁላችንም እምነታችን መከበሪያችን ነው እና በእምነታችን ላይ ቀጥ ብለን ቁመን እንድንገኝ ደግሞ የሁላችንም ምኞቷ እንዳልሽው ባመንሽበት በዱዓ አግዙኝ ነው የሚባለው፣ በጸሎት አግዙኝ ነው የሚባለው።
ዱአ አድርጉልኝ፣ ዱአ አግዙኝ።
መልካም። ሮዚ የሴት ጓደኛ የላትም አሉኝ። ደግሞ ምን ጉድ ነው? ምን ማለት ነው? ምክንያቱም ምንድን ነው?
ማን ያለው ይሄን?
ይሄ ማነው? ዳኒም አይደለም ረሙም አይደለም፣ ከሌላ ቦታ ነው ያገኘሁት።
እንትን ነው ማለት ከባድ ነው።
ምንድን ነው ምክንያቱ?
እሺ፣
እጠብቃለሁ።
አሁን ፋይሽ ከሴቶች ጋር ታጣልኝ አጣልኝ።
አላጣላሽም። በነፃነት ምክንያትሽን አስቀምጪና ይቀበሉታል። ምክንያቱም
እሺ፣ እንትን ነው፣ እኔ የሴት ልጅ ባህሪ የለኝም። በቃ ለምሳሌ አሁን እንደ ሴት ተሰብስበሽ ማውራት አለ፣ የሆነ ነገር አንድ ነገር መዶለት አለ ምናምን የሆነ አለ አይደል ሴቶች ጋር ያሉት ነገር
አሀ ዶላቶች ናችሁ እያልሽ።
ሳይሆን ተሰብስበሽ የምታወሪው ነገር አለ አይደለ? እንትና እኮ እንዲህ ነው፣ እንትና እኮ አልልሽም ማለት ሲጀመር በቃ እኔ እንጃ በጣም እኔ ይደብረኛል እንደዚህ አይነት ሴት እና ከሴት ጋር ያለኝ ቁርኛ። እና ደግሞ ለምሳሌ አሁን አንቺ የኔ ጓደኛ ሆነሽ የሆነ ነገር ለብሰሽ መጣሽ እንበል እና ለምሳሌ አሁን አልተመቸኝም የአንቺ አለባበስ አይደል ብነግርሽ ሊደብርሽ ይችላል። እኔ ደግሞ ሰው አለ የለም እኔ ጋር አይሰራም እንደዚህ አይነት ሴት እና ከሴት ጋር ያለኝ ቁርኛ። እና ደግሞ ለምሳሌ አሁን አንቺ የኔ ጓደኛ ሆነሽ የሆነ ነገር ለብሰሽ መጣሽ እንበል እና ለምሳሌ አሁን አልተመቸኝም የአንቺ አለባበስ አይደል ብነግርሽ ሊደብርሽ ይችላል። እኔ ደግሞ ሰው አለ የለም እኔ ጋር አይሰራም። በሰው ፊት ለፊት ልነግርሽ አንቺ ምንድን ነው እንደዚህ ለብሰሽ የመጣሽ ነው ልልሽ እችላለሁ። ያ ነገር ሴት ልጅ ጋር ተቀባይነት የለውም። ወይ ቀንታብኝ ነው ነው የምትልሽ፣ ወይ ደግሞ በእኔ በቃ እቺ ልጅ እኔ በማደርገው ነገር ትናዳለች፣ እኔ እንዳደግ አትፈልግም። እንደዚህ አይነት ነገር ነው ያለው። ገባሽ? እና ብዙ ጊዜ ከወንድ ልጅ ጋር ነው የምሆነው ፊት ለፊት ነው የሚያወሩት። ጓዳ መንሾካሾክ የለም። ለምሳሌ ከወንድ ልጅ ጋር ተጣልተሽ እዚህ ጋር ተጣልተሽ ውጭ ላይ ታወሪያለሽ። ሴቷ ግን በቃ ቂም ይዛ እስከ አንድ አመት ድረስ ከአንቺ ጋር
ተቃውሟል ልል ተቃውሟል።
ጭራሽ ከሴት ጋር
ብሷል እኮ፣ የወንድ እኮ ብሷል።
No, no.
የወንዶቹ ይሄ በተለይ መንሿቀቅ በወንዱ አልባስ እና እንግዲህ ከበዳችሁ የምበሉ ወንዶች I'm sorry፣ እንግዲህ ምንም ማድረግ አልችልም።
አሁን ነው።
አለ ወንድም ጋር አለ፣ ሴትም ጋር አለ።
እኔ በዙሪያ ያሉት ወንዶች በጣም እኔ አሁን ለምሳሌ የኔ ጓደኞች እነ ረሙ፣ ናታን፣ ዳኒ ምናምን ናቸው።
አትቀበዩ።
ከእነሱ ጋር ስጣላውን በቃ እዚህ ጋር ተጣልተን ውጭ ላይ እንፈተዋለን። የሚገርምሽ እራሳቸው ያወሩሻል። በቃ ሴት ጋር ምን እንደዚህ ያላየው የሚገርምሽ ቂም ተይዞ በቃ እንደዚህ ብለን እሷማ ማታ ተኝተው ምናምን ማታ በቃ እንዲህ ብናረጋት ምናምን ቀመር አለ።
ቆይ ምናምን ይባል። ቀመር አለው። ሴት ጋር ቀመር አለው፣ ወንድ ጋር ግን ቀመር የለም።
እኔ ከሴት ጋር ትንሽ ምን ማለት ነው ያው እውነት ለመናገር ደግሞ ሴቶች ደግሞ እንዳይነሱብኝ እናንተ ጥሩ ናችሁ፣ በዚሁ ቀጥሉ፣ በርቱ።
እኔ ግን ዙሪያ ላይ እያለ
እኔ ያው ከሴት ጋር ያለኝ ጓደኝነት ጥሩ ማለት እነ ጽጌም ጓደኞቼ ናቸው። እነ ጽጌ እነ ማርቱና ሁሉም ጓደኞቼ ናቸው። ግን እኛ ጋር አሁን ቢያንስ ተረድተውኛል፣ የኔን ጸባይ ተረድተውኛል። ግን አሁን አዲስ ጓደኛ ልመስርት ብትይ ግን እኔ ትንሽ ይከብዳል። ማለት የኔን ጸባይ ስለማታውቀው እንዲህ ፊት ለፊት ነው የምጋፈጠው ምናምን ሊከብዳት ይችላል። አሁን እነሱ ስላወቁኝ ግን ምንም ብል ከኔ ጋር ቅያሜ ውስጥ አንገባ።
ለአዲስ ሴት ግን ለመግባባት ይከብድሻል።
ወይ በጣም ይከብዳል፣ በጣም ይከብዳል።
መልካም። ለእኔ ግን አልከበድሽኝም። አየሽ አይደል? ለእኔ ቀላል መስሎሽ ነው እንጂ ለሴት የሚከብድ ባህሪ እንደሌለሽ እነግርሻለሁ። መልካም ሮዚ፣ ወደዚህ ወደ ቲክቶኩ ከመምጣቷ በፊት ሮዚ ምን ላይ ነበረች? ስለ ሙዚቃዎችሽ እናውራ፣ ስለ ፊልሞች እናውራ። እስቲ አሳውቂኝ።
ሙዚቃ አልሽው? እሺ።
ምን አይደለም ሙዚቃ አይደለም አልመሰለሽም?
እሺ፣ ያው ሲጀመር ቲክቶኩ ለእኔ አዲስ ነገር አይደለም። ማለት መጀመሪያ የምሰራቸው ስራዎች የነበሩት ምናልባት የምታውቂኝ ከሆነ ኢንስታግራም ላይ ነበር የምሰራው የነበረው እና ኢንስታግራም ላይ lip sync እለቅ ነበረ፣ በሙዚቃ ምናምን እለቅ ነበረ ምናምን። ግን ቲክቶኩ ሲመጣ ደግሞ ወደ acting መጣው። ማለት acting እየሰራው ምናምን ነገር ማሳየት ጀመርኩ። በአንድ ደቂቃ ማስታወቂያ ራሱ ቢመጣልኝ በ acting ነው፣ በድራማ መልክ ነው የማቀርበው የነበረው እና የቀየረው እሱ ነገሩ ብቻ ነው። ቲክቶክ እኔ ጋር ከመምጣቱ በፊት የነበረው ግን just በቃ ሙዚቃ ነው፣ lip sync ነው ምሳሌ። ከዛ በተረፈ comment ምናምን በቃ ፈታ ትያለሽ። ቲክቶክ ከመጣ በኋላ ግን lip sync ኡን already አቆምኩት። በቃ ምን አሰብኩኝ፣ acting በጣም ወዳለሁ እኔ።
Even አቢሲኒያ ራሱ ተምሬያለሁ። ብሉ ስካይ እዚህ ቦሌ ተምሬያለሁ፣ አለም ሲኒማ ውስጥ ማለት ነው። እና Acting ኡን በጣም ነው የምወደው፣ በጣም ነው የማከብረው፣ በጣም እፈልገዋለሁ።
ለ acting ኡን ፈልገሽው?
ምን አሰብኩኝ፣ ይሄንን እንደዚህ ሳይ፣ ቲክቶኩን ሳይ አንዳንዴ በ dramatic ምናምን የሚሰሩ ልጆች አሉ። እነሱን ሳይ እኔ motivate አደረጉኝ። ገባሽ? ለምን እንደዚህ አልጀምርም ምናምን። ቲክቶኩንም የጀመርኩት በ dancing ነበረ፣ ግን ወደ ላይ ስትመጪ እንዳለ acting ነው። በ acting ለምን አልጀምርም አልኩ። Mother ንም እያስገባው ከጓደኞቼ ጋር ሆኜ ስሰራ ተቀባይነት አገኘው። Acting ሽ ደስ ይላል ምናምን ምናምን የሚሉ ነገሮችን አገኘውና በቃ ገፋውበት እና ቲክቶክ በጣም ጠቅሞኛል ለእኔ። የማስታወቂያውን ኢንዱስትሪ አቀላቀለኝ፣ ከሰው ጋርም በጣም አፈመሰኝ። ከዛ በፊትም ኢንስታግራም ላይ እያለው ምናምን አንዳንድ ሰዎች ሲያገኙ "ወይኔ ሮዚ ትመችኛለሽ" ምናምን ፎቶ ምናምን ተነስቶ ያውቃሉ። ለእኔ ብርቄ ነበር የዛን ሰዓት።
አሁን ብርቅ አልሆነም አይደል? አሁን ተለምዷል።
እኔ መጥቶ ሮዚዬ ብሎ ያናገረኝ ሰው ነበር የምለው በቃ። እና በቃ የሀብታም ልጅ ነው ማለት ነው ይሄ። እኔ እዚህ በ5 ብር ኢንስታግራም ለመጠቀም እንዴት 5 ብር ሞልቼ upload እንደማደርግ
አልገባውም እሱ።
በጣም ደስ የሀብታም ልጅ መሆን ደስ ይላል ያልሽ ፎቶ ትነሻለሽ እና ይሄ ነገር በጣም ጠቅሞኛል ለእኔ።
Wow፣ አሪፍ ነው። ስለዚህ መጀመሪያውን ነበርሽበት፣ አሁን ቲክቶክ ሲመጣ ነው።
አዎ፣ መጀመሪያም የምታወቀው የነበረው በኢንስታግራም ነበር።
እሺ፣ የሙዚቃው ነገርስ ለምን ሸሸሻት? እሷ ለምን ትዘያታለሽ? አንቺ ሙዚቃ
ወይኔ፣ እሺ፣ እንትን ነው ያው talent ኤን አግኝቼዋለሁ ትያለሽ።
የትወናው ላይ ሙዚቃ ላይ?
ሙዚቃውን በእርግጥ አስቤበት አልነበረም የሰራሁት የነበረው። እውነት ለመናገር ያን ያህል ይሄ ልክ እንደ ሙዚቀኛ motivate ኡ interest ኡኝ ምናምን ሳይሆን በቃ acting ኡ ላይ ነበርኩኝ። ወደ art ኡ መቀላቀል እፈልጋለሁ በዛ time እና ትንሽም የልጅ አይምሮ ነው ያለኝ። አላሰብኩበትም የነበረው ገባሽ? ነገሮች እኔ ጋር በቃ ቀላል ናቸው ሁሉም ነገር እንዴ ምናምን የምልበት time ነው። እንደዚህ አሁን እንደውም ትንሽ በስያለሁ፣ ለእኔ በስያለሁ እና ለ mother ነው ማልበስለው።
ሁሌ ሁሌ ለእናቶቻችን ልጆች ነን። እውነት ነው።
እና የዛን time ላይ ትንሽ አላሰብኩበትም የነበረው፣ ግን እንደዛም ሆኖ የሚገርምሽ ኢንስታግራም ላይ መታወቂያ ስለጠቀመኝ እዛ ላይ የሚሄደው ታየ ምናምን ትንሽ ሰው ቀርቶኝ ምናምን comment ኡ ትንሽ።